ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የደብራችን አስተዳዳሪ፣ ክቡራን ሊቃውንት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራንና መዘምራት፣ በዚህ ታሪካዊና መንፈሳዊ በዓል የታደማችሁ የተሰበሰባችሁ፣ በዚህ በቤተ መቅደሱ ዙሪያ የተገኛችሁ ክርስቲያኖች ሁላችሁ እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን በየዓመቱ በናፍቆት ለምንጠባበቀው ሥጋዊም መንፈሳዊም በረከት ለምንጎናጸፍበት ለምንኮራበት የእግዚአብሔርን መንግሥት በዓይነ ሃይማኖት ለምናይበት ለዚህ ለበዓለ ደብረ ታቦር በሰላም በሕይወት በጤና ደረሳችሁ አደረሰን። ከዚያ ደረሰን አምላካችን ስሙ የተመሰገነ ይሁን። እንደምን አላችሁ? ወነቂሆሙ ርእዩ ስብሐቲሁ፣ በነቁ ጊዜ ነቅተው ክብሩን አዩ። የሉቃስ ወንጌል ምዕራፍ 9 ቁጥር 32 ላይ የምናገኘው በቅዳሴው መካከል የተነበበው በዛሬው ቅዳሴ አገልግሎት መካከል የተነበበው በዓሉን የተመለከተ የወንጌል ክፍል ነው። በነቁ ጊዜ በሉ እስኪ ክብሩን አዩ። እስኪ መልሱት። አዎ እንግዲህ መምህርና ተማሪ እስከሆንን ድረስ መምህር የሚለውን ተማሪ መልሶ ማለት ያስፈልጋል። ምንድን ነው ያልኳችሁ? በነቁ ጊዜ ምኑን አዩ? አዎ እኔም ደክሞኛል በእውነቱ ትንሽ ከጉንፋን ጋር አገልግሎቱ እንኳን የሚያደክም አልነበረም። ሌላ ተጓዳኝ ተጨምሮ ድካም አለ። ለመታዘዝ ያህል ነው እኔም ደክሞኛል ስጮህ ነው የዋልኩት ብሎ አባታችን እንጂ በአሁኑ ሰዓት ማስተምርበት ኃይልም አቅምም ያለኝ አልመሰለኝም። ግን ኃይሌ ማን ነው? ብርታት የሚሰጠው ማን ነው? እግዚአብሔር አምላካችን ለሁላችንም ኃይልና ብርታት ይሆናል። ምን ባሉ ጊዜ ምኑን አዩ? በነቁ ጊዜ ክብሩን አዩ። እነማን ናቸው? እንግዲህ መንቃት ካለ ከመንቃት አስቀድሞ ምን ነበር ማለት ነው? ነቃ ነቁ የምንል ከሆነ ምን ብለው ነበር ማለት ነው? ተኝተው ነበር ማለት ነው አይደል? የሆኑ አካላት የሆኑ ሰዎች ተኝተው ነበር ማለት ነው። የተኙ ሰዎች ነበሩ። ነቃ የሚባለው የተኛ ወይም ደግሞ ሌላው ደግሞ ምን የሆነ ሰው ነው ነቃ የሚባለው? ሰው ተኝቶ ይነቃል። ከዛስ የሰከረ ሰውስ ከስካሩ ነቃ ይባላል አይደል? አዎ፣ እነ ቅዱስ ጴጥሮስ ናቸው። በነቁ ጊዜ ነቅተው ክብሩን አዩ ብሎ ቅዱስ ሉቃስ የዛሬውን የታሪክ በዓል መንፈሳዊ በዓል የዚህ በዓል ግንባር ቀደሞች የሆኑትን እነ ቅዱስ ጴጥሮስን ነው እንዲህ አላቸው። በነቁ ጊዜ ክብሩን አዩ። እነ ቅዱስ ጴጥሮስ ምን ሆነው ነበር የነቁት? ተኝተው ነበር ማለት ነው የሚለውን ስንመለከት፣ አዎ ተኝተው ነበረ። የተኙት ደግሞ እንቅልፍ ይዟቸው አልነበረም። ታዲያ ሰው እንቅልፍ ካልያዘው እንዴት ሊተኛ ይችላል? ወይስ ደግሞ እንቅልፍ ካልያዘው ነቅቷል ሊባል ይችላል? ልንተኛ እንችላለን እንቅልፍ ሳይዘን። ነገር ግን እንቅልፍ ካልያዘን ነቅቷል ብለን መናገር እንችላለን? እንቅልፍ አልያዛቸውም። ቅዱስ ሉቃስ ግን ነቁ፣ በነቁ ጊዜ ክብሩን አዩ ብሎ ገለጸ። ተኝተው ነበረ። የስካር እንቅልፍ ይዟቸው ነበረ። ሰክረው ነበረ። ሐዋርያት ሰካራሞች ናቸው እንዴ?
ሰካራሞች ናቸው። አዎ፣ በበዓለ ጰራቅሊጦስ በበዓለ መንፈስ ቅዱስ ጸጋ መንፈስ ቅዱስ በእነሱ ላይ አድሮ የተለያየ ቋንቋ ተገልጾላቸው በልዩ ልዩ ቋንቋ ሲናገሩ፣ በሀገሩ ሁሉ ቋንቋ ሲናገሩ አይሁድ እነዚህ የራሳቸውን ዕብራይስጥ ቋንቋ እንኳን አከናውነው መናገር የማይችሉ ጉሽ ጠጅ ጠጥተው ነው ከላይ ከታች የሚቀባጥሩት ብለው እንደ ሰካራሞች ቆጥረዋቸው ሰካራሞች አስመስለዋቸው ነበረ። ነገር ግን ጠጅ ጠጥተው ነው ያን ጊዜ በብዙ ቋንቋ ሲናገሩ የነበረው እንደ አይሁድ አባባል ነበር አይደለም። ጸጋ መንፈስ ቅዱስ በእነሱ ላይ አድሮ ምስጢር ገልጾላቸው በተለያየ ቋንቋ እያናገራቸው ሰትዮሙ ስቴ መንፈስ ዘበአማን መንፈሳዊውን የመንፈስ ቅዱስን ጸጋ የመንፈስ ቅዱስን የስጦታ መጠጥ ጠጥተው በመንፈሳዊ ሕይወት ሰክረው ነው ይላል። በምስጢር ሰክረው ነው። ሰው በዚህ ደምን እንደ ልቡ በሚያረጋጋው ወይም ደግሞ ሕሊናን በሚያደነዝዘው መጠጥ ብቻ አይደለም የሚሰክረው፣ በቃለ እግዚአብሔር ይሰክራል። በመንፈሳዊ ነገር ይሰክራል። በመንፈሳዊ ምስጢር ይሰክራል። እነ ቅዱስ ጴጥሮስ ተኝተው የነበረው መንፈሳዊ ስካር ይዟቸው ነው። ነቅተው ክብሩን አዩ ብሎ የገለጸው። እንግዲህ የዛሬው በዓል ማን ይባላል? ማን እያልን እያከበርን ያለ ነው? የማን በዓል ነው? በዓለ ደብረ ታቦር። የደብረ ታቦር በዓል ነው አይደል? ደብረ ታቦር ማለት ምን ማለት ነው? ደብረ ታቦር መቼም ይሄ ሕፃኑም ትልቁም ትንሹም ያውቀዋል። ደብረ ታቦር ማለት ምን ማለት ነው? ተራራ ማለት ነው አይደል? በኢየሩሳሌም አካባቢ ያለ ተራራ ነው። እኔ በታሪክ ነው፣ ምናልባት በእግረ ሥጋ ሄዳችሁ አይታችሁት ከሆነ የበለጠ እናንተ ታውቁታላችሁ። ገና እድሉ አልገጠመኝም። ይሄ ድንቅ ምስጢር የተገለጸበት እግዚአብሔር የመረጠው ተራራ አስቀድሞ በትንቢት የተነገረለት እግዚአብሔር ክብሩን ክብረ መለኮቱን እንደሚገልጽበት ቅዱስ ዳዊት በመዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም የሚባሉት ተራሮች በአንተ ስም ደስ ይሰኛሉ ብሎ ትንቢት የተናገረለት ተራራ ነው። እነዚህ ታቦርና አርሞንኤም ትይዩ ተራራዎች ናቸው እና እግዚአብሔር ብርሃነ መለኮቱን የገለጸበት ተራራ፣ ክብሩን የገለጸበት ተራራ ነው። ተራራ ነው። ደብረ ታቦር ማለት ተራራ ነው። ታዲያ እንዴት ተራራውን ነው በዓል እያልን የምናከብረው? በተራራው የተገለጸ ድንቅ ምስጢር ስላለ ይኸው ምስጢር ምንድን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ከነቢያት ሁለት ታላላቅ ነቢያትን፣ ስንት ነቢያትን? ሁለት ስመጥር የሆኑ ታዋቂ የሆኑ ክብራቸው እጅግ የበዛ የገዘፈ ሁለት ታላላቅ ነቢያትን ከ12ቱ ሐዋርያት መካከል ደግሞ ሶስት የምስጢር ሐዋርያት የሚባሉ ጌታችን ድንቅ ድንቅ ምስጢር ሲያደርግ አብሯቸው የማይለያቸው፣ ሁሉንም አለያቸው። ነገር ግን ደግሞ በተለይ ብዙ ቢወልዱ ሙያውን ተግባሩን ደግነቱን አይቶ አንዱን ይወዱ ሁለቱን ይወዱ እንደሚሉት አባቶቻችን የምስጢር ሐዋርያት የሚባሉት ብርሃነ መለኮቱን ሲገልጽ ወደ ተራራው ይዟቸው የወጣ የጌቴሴማኒውን የጸሎት ስርዓት በሚገባ ያሳያቸው የምስጢር ሐዋርያት የሚባሉ ሶስት ሐዋርያት አሉ ከ12ቱ ውስጥ። እነዚህም ቅዱስ ጴጥሮስ፣ ሁለቱ ደግሞ ወንድማማች መናኞች ዓለምን ትተው አምላካቸውን የተከተሉ ሁለት ወንድማማች ከአንድ ቤት ለምናኔ ይወጣል? እንኳን ሁለት አንድ ይወጣል።
ዓለም ትታችሁ ትሄዳላችሁ። ቅዱስ ያዕቆብና ቅዱስ ዮሐንስ ፍቁረ እግዚእ ወንድማማች ናቸው። ጌታችን በገሊላ ባሕር ሐዋርያትን እየመረጠ ለአገልግሎት ሲሄድ አገኛቸው ከአባታቸው ከዘብዴዎስ ጋር። አይደለም፣ ከዚህ በኋላ አሳ አጥማጆች ነበሩ፣ በአሳ ማጥመድ ነበር የሚተዳደሩ። ኑ ተከተሉኝ፣ እናንተ ከዚህ በኋላ የመንግሥተ ሰማያት ባለስልጣኖች ናችሁ ብሎ ጠራቸው። ወኀደጉ ዘብዴዎስ አባሆሙ፣ አባታቸውን ትተው ጌታችንን ተከትለው ዓለምን ንቀው መንነው ሄዱ። ምን አይነት መታደል ነው እናንተ! ሁለት ወንድማማቾች ከአንድ ቤት፣ ከአንድ ቤት። የሚገርማችሁ እነ ቅዱስ ጎርጎርዮስ፣ እነ ቅዱስ ባስልዮስ አምስት ወንድማማቾች ወንድ ወንድ ልጆች ከቤታቸው ወጥተው ሊቃነ ጳጳሳት የሆኑ፣ አምስት መናኞች ከአንድ ቤት የመነኑ አባቶች አሏት ቤተክርስቲያን። እንደ ዕንቁ እያበሩ ቤተክርስቲያን ያገለገሉ እና ቅዱስ ጴጥሮስ ሁለቱ ወንድማማቾች ቅዱስ ዮሐንስና ቅዱስ ያዕቆብ እነዚህም ሦስቱን፣ ከቀደሙት ደግሞ ከብሉይ ኪዳን ነቢያት ታላቁን ነቢይ እኔ ሙሴ ጓደኛ ከጓደኛው ጋር እንደሚነጋገር፣ አባት ከልጁ ጋር እንደሚነጋገር ነው እንጂ የማነጋግረው እንዲሁ በርቀት አይደለም የማነጋግረው ብሎ ፍቅሩን የገለጸለት ነቢይ ሙሴ፣ እንዲሁ ደግሞ ሰማይን የመዝጋት ሰማይን የመክፈት ስልጣን የተሰጠው፣ ጠላቶቹ መምለክያነ ጣዖት፣ ጣዖት አምላኪዎች አስረው ይዘው ሊሄዱ ሲመጡ ለትረድ እሳት እምሰማይ፣ እሳት ከሰማይ ወርዳ ታቃጥላቸው ብሎ ሲናገር እሳት ከሰማይ ወርዳ 100ውን ከነሰራዊታቸው እንድታጠፋ ስልጣን የተሰጠው፣ ሙት የማስነሳት ስልጣን በብሉይ ኪዳን የተሰጠው፣ ዮርዳኖስን በመጎናጸፊያው ከፍሎ የተሻገረ፣ በእሳት ሰረገላ ወደ ብሔረ ሕያዋን ያረገ ታላቁን ነቢይ ኤልያስ፣ በብሉይ ኪዳን ነቢያት ሙሴና ኤልያስ እነዚህን የምስጢር ሐዋርያት ይዞ ወደ ደብረ ታቦር ወጣ ነው የሚለው የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ስታነቡ፣ የሉቃስ የማርቆስ ወንጌል አሁን በዚህ በደመራው የተነበበው የሉቃስ ወንጌል ምዕራፍ 9 ይህንን ጽፈውታል። እነዚህን ወደ ተራራው ይዞ ወጣ። መጀመሪያ ሦስቱን ሐዋርያት ነበር ይዞ የወጣው። ሌሎቹን በተራራው እግር ትቶ ስምንቱን ከይሁዳ ጋር ዘጠኝ ይሆናሉ። ይሁዳን ከቁጥር አያስገባውም። ክፉ ስለሆነ፣ ተንኮለኛ ስለሆነ፣ ገንዘብ ወዳጅ ስለሆነ፣ መምህሩን ለመሸጥ ከክብር ለመለየት በራሱ ይህንን ክፋት ያዘለ ስለሆነ ከቁጥር አያስገባውም። ሦስቱን ይዞ ሌሎቹን በተራራው እግር ትቶ ወደ ደብረ ታቦር ተራራ ወጣ ይላል። እነዚህን የምስጢር ሐዋርያትን ይዞ በዛ በእነሱ መካከል ሳለ ልብሱ እንደ በረድ ነጭ ሆነ፣ መልኩ እንደ ፀሐይ ብሩህ ሆነ ነው የሚለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ማለት ነው። ማየት ተሳናቸው፣ ደነገጡ ክብሩ ሲገለጥ። ከዛ በፊት በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ አንድ የጠየቃቸው ጥያቄ ነበር። ቂሳርያ በሚባል ቦታ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰው ወልደ እጓለ እመሕያው ክርስቶስን ማን ነው ይሉታል? ማን እንደሆነ ያስባሉ? ማን እንደሆነ ይናገራሉ ብሎ ጠይቋቸዋል። ራሱን ነው የሰው ልጅ እያለ ይጠራዋል። የድንግል ማርያምን ሥጋዋን ነፍሷን ተዋህዶ ከእሷ ተወልዶ በዚች ምድር እየተመላለሰ ስለኖረ ራሱን የሰው ልጅ እያለ ይጠራል፣ ሰው ሆኗልና። እኔን ማን ትሉኛላችሁ? ሰው ማን ይለኛል ብሎ ጠይቋቸዋል። የመለሱለት መልስ ሐዋርያት ከነቢያት አንዱ ነው ይሉሃል፣ ሙሴ ነው ይሉሃል ብዙዎቹ አሉት። ማን ነው ይሉሃል? ሙሴ ነው ይሉሃል አሉት። ማንን ነው እንዴ የሚሉት? ጌታችን ኢየሱስ ክርስቶስን። ሙሴ ነው እንዴ ጌታችን? ሙሴ ነው አይደለም። የሙሴ አምላክ ነው።
ሙሴ ኤርትራን ከፍሎ እስራኤልን ከግብፅ እንዲያወጣ ወደ ተስፋይቱ ምድር እንዲመራ ስልጣን የሰጠ የሙሴ አምላክ እንጂ ሙሴ አይደለም። ሌሎቹ ደግሞ ኤልያስ ነው የሚሉ አሉ አሉት። ኤልያስ ነው እንደ ጌታችን? አይደለም፣ የኤልያስ አምላክ ነው። ለኤልያስ ሰማይ እንዲዘጋ እንዲከፍት፣ ዝናብ እንዲያቆም እንዲያዘንብ፣ ሙት እንዲያነሳ፣ ባሕር እንዲከፍል፣ በእሳት ሰረገላ ወደ ብሔረ ሕያዋን እንዲነጠቅ ይህንን ስልጣን የሰጠ የኤልያስ አምላክ እንጂ ኤልያስ አልነበረም፣ ጌታችን አይደለም። ሌሎቹ ደግሞ ከነቢያት አንዱ ነው ይሉሃል ብለውት ነበር። እንግዲህ የሕዝቡን ጥያቄ የእነሱም ጥያቄ ስለሆነ የሕዝቡ አስመስለው የእነሱንም ሀሳብ ነው የገለጹት ሐዋርያት። እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስ በመንፈስ ቅዱስ ተገለጸለትና የጌታችን ጌትነት አምላክነት ኤልያስ እንዳይደለ፣ ሙሴ እንዳይደለ፣ ከነቢያት አንዱ እንዳይደለ፣ የኤልያስ አምላክ የነቢያት አምላክ እንደሆነ ጌትነቱ ተገልጾለት ምን ብሎ መለሰ ይላል ቅዱስ ጴጥሮስ። አንተ የሕያው እግዚአብሔር ልጅ ዓለምን ለማዳን ወደዚህ ዓለም የመጣህ ሕያው ባህሪ፣ በባህሪ ሞት የሌለብህ፣ በመንግስት ሽረት የሌለብህ፣ ከአብ ከመንፈስ ቅዱስ ጋር በጌትነት በስልጣን አንድ የሆንክ የእግዚአብሔር አብ የባህሪ ልጅ ነህ ብሎ ጌትነቱን መሰከረ ቅዱስ ጴጥሮስ። ስጋዊ ደማዊ አእምሮ እውቀት ገልጾለት አይደለም፣ ራሱ ባለቤት ሆኖ የገለጸለት። ይህንንም እንዲህ ብሎታል ጴጥሮስ፣ የኔን ጌትነት አሁን የተናገርክ ከወንድሞችህ ተለይተህ ይህን በመንፈሳዊ አእምሮ ወይም ደግሞ ሰማያዊ አባት ገልጾልህ እንጂ ስጋዊ እውቀት ገልጾልህ አይደለም የኔን ጌትነት ለመመስከር የበቃኸው ብሎ አንተ የመንግስተ ሰማያት ቁልፍ ያዥ ነህ ከዚህ በኋላ ብሎ የማሰር የመፍታት ስልጣን ሰጥቶታል። ይህንን ጥያቄ በጠየቃቸውና ቅዱስ ጴጥሮስ ይህንን ጌትነቱን በመሰከረ በሰባተኛው ቀን ወደ ደብረ ታቦር ይዟቸው ወጣ። እነ ቅዱስ ጴጥሮስን እነ ቅዱስ ዮሐንስን። በዛ ነው እንግዲህ በተራራ እያለ ክብሩ ተገለጸላቸው። ፊቱ እንደ ፀሐይ ብሩህ ሆነ ማለት ከፀሐይ ብሩህ የሆነ ሌላ ብሩህ ነገር አለ? የለም። አሁን ይሄ ይበራል አይደል? የፀሐይ ብርሃን ይተካል? አይተካም። ከፀሐይ ብርሃን የበለጠ በዚህ ዓለም ሌላ ብርሃን አለ? የለም። እንደ ፀሐይ ነው ያለው። ፀሐይ ሆነ አይደለም ያለው። ፀሐይማ ፍጡር ነው። እንደ ፀሐይ ማነጻጸሪያ ቢያጣለት ነው ቅዱስ ማቴዎስ። እንደ ፀሐይ ብሩህ ሆነ፣ የባህሪ ክብሩ ተገለጠ በሐዋርያት መካከል። ልብሱ እንደ በረዶ ነጭ ሆነ። በዚህ ጊዜ እነ ቅዱስ ጴጥሮስ መቋቋም አቃታቸው። ጌትነቱ ሲገለጽ ያ 3 ክንድ ከስንዝር ቁመቱ እንደ ፀሐይ ብሩህ ሲሆን ማየት አልተቻላቸውም። አሁን ይህን ትክ ብሎ ማየት የሚችላሉ? እንኳን የፀሐይ ብርሃን እንኳን የኢየሱስ ክርስቶስን የባህሪ ክብር ማየት አልቻሉም፣ ወደቁ። በመንፈሳዊ ነገር ሰከሩ። የጌትነቱን ክብር አዩ። መንፈሳዊ ሕይወታቸው የጌታቸውን ክብር ሲመለከቱ አሰከራቸውና ወደቁ። ወናሁ አስተርአዩ ሙሴ ወኤልያስ። ያን ጊዜ ሙሴና ኤልያስ እንዘ ይትናገሩ ምስሌሁ ከጌታችን ጋር በዛ በደብረ ታቦር ሲነጋገሩ ተሰሙ፣ ታዩ ለነ ጴጥሮስ። ማንና ማን አላችሁ? ማንና ማን ናቸው ከጌታ ጋር በደብረ ታቦር ሲነጋገሩ የተሰሙት? ሙሴና ኤልያስ። አቤት መታደል እናንተ! ሙሴ እኮ ካረፈ በጣም ረዥም ዘመን ነው፣ በሺህ የሚቆጠር ዘመን ነው። ሙሴን አመጣው ካለበት እግዚአብሔር። ኤልያስ በብሔረ ሕያዋን ነው የነበረው፣ በእሳት ሰረገላ ተነጥቆ ኤልያስን ካለበት አመጣው፣ እንዲመጣ አደረገው። በዛ በታላቁ ተራራ ትንቢት በተነገረበት ክብሩ ይገለጽበት ዘንድ ትንቢት በተነገረበት ተራራ ሙሴና ኤልያስን አመጣቸው። ከጌታችን ጋር ሲነጋገሩ ታዩ፣ ተሰሙ። ምን አይነት መታደል ነው! ከእግዚአብሔር ጋር መነጋገር፣ ከጌታቸው ጋር መነጋገር። ሰው ከአንድ ከፍ ካለ ባለስልጣን ጋር ሲነጋገር እንኳን አያስቀናችሁም? እንደዚህ ሀገሪቱ መሪ ጋር አሁን እድል ገጥሟችሁ እዛ ቤተ መንግስት ገብታችሁ ለመነጋገር ብትሉ ሞራላችሁ አይመጣም? Confidence አይኖራችሁ? እኔ እኮ መሪውን አግኝቼ እኮ አነጋገርኩት አትሉ?
አስቡት እንግዲህ ከነ ኤልያስና ሙሴ ከማን ጋር ነው የተነጋገሩት? ከጌታችን ከመድኃኒታችን ጋር ከኢየሱስ ክርስቶስ ጋር። ያን ባህር የመክፈል ሙት የማስነሳት ስልጣን ከሰጣቸው ከአምላካቸው ጋር ቃል ለቃል ሲነጋገሩ እነ ቅዱስ ጴጥሮስ አዩአቸው፣ ሰሟቸው። እንደውም ቅዱስ ጴጥሮስ ከደስታው ብዛት የተነሳ ምንም እንኳን ለጌታ የሚገባው ባይሆንም ቅዱስ ጴጥሮስ የሚናገረው ነገር አስፈላጊ ባይሆንም የመጣበት ባይሆንም ምን አለ? በዚህ በተራራው መኖር ለእኛ መልካም ነው አለ። ለእኛ ምንድን ነው? በዚህ መኖር ለእኛ ምንድን ነው? ወገኖች ደብረ ታቦር ናት ቤተክርስቲያን። በዚህ መኖር ለእኛ ምንድን ነው? መልካም ነው። አሁን የምንሰማው የማንን ድምፅ ስለሆነ የማንን ድምፅ ነው እየሰማችሁ ያላችሁ? የኔን ድምፅ እንዳይመስላችሁ። የኔ ድምፅ ጉንፋን የያዘው የሚነፋነፍ ድምፅ ነው አይደል? የደከመ ድምፅ ነው። ግን በእኛ አድሮ የሚናገረው ማን ነው? የቃሉ ባለቤት ማን ነው? አምላካችን ቅዱስ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። በኮልታፋ አንደበትም ቢሆን በርቱዕ አንደበትም ቢሆን በኮልታፋ አንደበትም ቢሆን በሚነፋነፍ ቃልም ቢሆን ማን ነው የሚናገረው? ቃሉ እግዚአብሔር ነው። የአንደበቱ ባለቤት እግዚአብሔር ነው። የቃሉ ባለቤት እግዚአብሔር ነው። ታዲያ አሁን ከማን ጋር ነው እየተነጋገራችሁ ያላችሁ? ከማን ጋር ነው እየተነጋገራችሁ ያላችሁ? የማንን ቃል ነው እየሰማችሁ ያላችሁ? የእግዚአብሔርን ቃል ነው። ራሱን እግዚአብሔር አደረገ እንዳትሉ። የሚናገረው በሰው አድሮ ማን ነው? እግዚአብሔር። በዚህ መኖር ለእኛ መልካም ነው። ሶስት ጎጆዎችን ሶስት ሰቀላዎችን በዚህ እንስራ አለ በተራራው። ከዚህ መውረድ የለብንም። እንዳውም ቅዱስ ጴጥሮስ ይህንን ያለበት ምክንያቱ አይሁድ ጌታችንን ለመስቀል ለመግደል ይፈልጉት ነበር፣ ብዙ ጊዜ ይከታተሉት ነበረ። አይ በዚህ በተራራ ከተቀመጥ የታላቁ ነቢይ ሙሴ አለ፣ ባህር ከፍሎ ጠላትን የሚያሰጥም፣ እሳት ከሰማይ አውርዶ ጠላትን የሚያቃጥል ኤልያስም አለ በዚህ በተራራ። ከዚህ በኋላ አይሁድ ወደዚች ተራራ ድርሽ አይሉም። እንመጣለን ጌታችን ይዛለን ብለው ወደዚህ ተራራ እንወጣለን ካሉ ኤልያስ ከሰማይ እሳት ያወርዳል፣ እዛው ያነዳቸዋል። ሙሴም በተሰጠው የታምራት ጸጋ ኃይሉን ይገልጻል። ጌታዬን አይይዙብኝም፣ በዚህ በሕይወት ይኖርልኛል ብሎ በዚህ ሶስት ዳስ እንስራ፣ አሐደ ለከ አንዱን ለአንተ፣ ወአሐደ ለሙሴ አንዱን ለሙሴ፣ ወአሐደ ለኤልያስ አንዱን ለእንግዶቹ ለኤልያስና ለሙሴ ለአንተ ሶስት ዳስ እንስራ አለ። ራሱን አልወከለም፣ ወንድሞቹን በዛ ውስጥ አላካተተም። የትሕትና አነጋገር ነው። ግን ጌታችን በዛ በደብረ ታቦር ሊኖር ነው እንደ የመጣው? በዛ ሊኖር ነው የመጣው አይደለም። በመስቀል ተሰቅሎ ዓለምን ለማዳን ነው። ይህን የተናገረው ቅዱስ ጴጥሮስ ከስስቱ የተነሳ ወደ ታች ወደ ከተማው ከወረደ ጌታችን እንደሚያዝ አይሁድ እንደሚሰቅሉት ስለሚሰጋ ስጋት ስላለው ጌታውን ከሞት ለማዳን ብሎ ነው ይላል። የሚናገረውንም አያውቅም ነበረ። በመንፈሳዊ ስካር ሰክሮ ነበረ የጌታውን ክብር ስለተመለከተ። ያን ጊዜ ከሰማይ ብሩህ ደመና የሚያበራ ደመና መጥቶ ጋረዳቸው እነ ቅዱስ ጴጥሮስን። በደመናው ውስጥ ተዋጡ። ከደመናው እንዲህ የሚል ቃል መጣ። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ለተዋሕዶ ለመስዋዕትነት የመረጥኩት በስልጣን ከኔ ከመንፈስ ቅዱስ ጋር አንድ የሆነ የምወደው ልጄ ነውና ወሎቱ ስምዕዎ፣ የሚነግራችሁን ስሙት። እሞታለሁ፣ እሰቀላለሁ፣ ዓለምን በመስቀል ተሰቅዬ አድናለሁ ቢላችሁ አይሆንም አትበሉት። ቅዱስ ጴጥሮስ ጌታችን እሞታለሁ እሰቀላለሁ እኮ ብሎ ከዕለታት በአንድ ቀን ሲነግረው በፍጹም አንተማ ልትሞት አይገባህም ብሎ ተቃውሞ ነበረ። ጌታችን እኮ ለመሞት ነው ዓለምን ለማዳን የመጣው። ቅዱስ ጴጥሮስ ሁለተኛ ጌታችን እሞታለሁ ሲል ጌታን አይሆንም አትሞትም ብለህ አትቃወም፣ የሚላችሁን ስሙት ብሎ እግዚአብሔር አብ በዮርዳኖስ ያን ጊዜ በዕለተ ጥምቀቱ የአባትነት ድምፁን እንዳሰማ አሁንም በደብረ ታቦር ይህ ልጄ ነው ብሎ ስለ ኢየሱስ ክርስቶስ የባሕርይ ልጅነቱን መሰከረ። መንፈስ ቅዱስ ደግሞ በብሩህ ደመና አምሳል መጥቶ ጋረዳቸው።
አንድነት ሶስትነት በደብረ ታቦር ተገልጿል። ለዚህ ነው ታቦርና አርሞንኤም በስምህ ደስ ይላቸዋል፣ አንድነት ሶስትነት የሚገለጽባቸው ተራሮች ናቸውና ደስተኞች ናቸው ብሎ ነቢዩ የተናገረው። እና እነ ቅዱስ ጴጥሮስ በመንፈሳዊ ስካር ሰክረው ድምፀ አብን ከላይ ስለሰሙ፣ በብርሃን ደመና ስለተዋጡ፣ በሀብተ መንፈስ ቅዱስ ስለተከበቡ፣ የሙሴንና የኤልያስን ንግግር ስለሰሙ ሙሴና ኤልያስ ከጌታችን ጋር ምን ነበር የሚነጋገሩት የሚል ጥያቄ ቢነሳ በዚህ በመጽሐፍ ቅዱሱ በነጠላ ንባቡ አልተመዘገበም። አባቶቻችን ሊቃውንት መተርጉማኑ እንዳመሰጠሩት ግን የሙሴና የኤልያስ ከጌታችን ጋር ይነጋገሩት የነበረው ምን ነበር የሚለው ገልጸውታል። እኔን ማን ትሉኛላችሁ ማን ይሉኛል ሲላቸው ምን ነበር ብለው መልሰውለት የነበረው? ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል ብሎት ነበር አይደል? ሙሴ ምን እያለ ነበር ከጌታ ጋር ሲነጋገር የነበረው? እንዴ የኔን የሙሴን ጌታ ባሕር እንድከፍል ጠላት እንዳሰጥም ስልጣን የሰጠኸኝን የኔን ጌታ ማን ነው? ሙሴ ነው የሚልህ፣ አምላከ ሙሴ ሙሴ አምላክ ይበሉህ እንጂ እያለ ነበረ ጌትነቱን ሲገልጽ የነበረው። ኤልያስም ደግሞ ኤልያስ ነው ይሉሃል ብሎት ስለነበር ጌታችንን የኔን የኤልያስን አምላክ ለእኔ ለኤልያስ ባሕር የመክፈልን እሳት ከሰማይ የማውረድን ሰማይን የመለጎምን ሰማይን የመክፈትን ዝናብን የማቆም ዝናብን የማዝነብን ስልጣን የሰጠኸኝን የኔን የኤልያስን ጌታ ኤልያስ የሚልህ ማን ነው? አምላከ ኤልያስ የኤልያስ አምላክ ይበሉህ እንጂ እያለ ነበረ። ስለ ጌታችን ጌትነት ነበር ይመሰክሩ የነበረው እነ ሙሴና ኤልያስ። ይህን ነበር ይነጋገሩ የነበረው። እነ ቅዱስ ጴጥሮስ ይህን እየሰሙ በዚህ መንፈሳዊ ምስጢር ተውጠው ሰክረው እዛ ወድቀው ነበረ። በኋላ ጌታችን ዳሰሳቸው፣ አይዟችሁ ተነሱ አላቸው። ከመንፈሳዊ ስካራቸው በነቁ ጊዜ ነው። እንግዲህ ርዕሳችን ምን ነበረ? ጠቅለል እያደረኩ አይዟችሁ። የዛሬው ታሪክ የዛሬው ተአምር እንዲህ ባጭር ሰዓት ተነጋግሮ ነው የሚያልቅ አይደለም። ርዕሳችን ምን ነበር?
በነቁ ጊዜ።
ምን ነበር?
በነቁ ጊዜ።
በነቁ ጊዜ ምኑን አዩ?
ክብሩን አዩ።
ክብሩን አዩ። እነ ቅዱስ ጴጥሮስ ከመንፈሳዊ ስካራቸው በባነኑ ጊዜ በነቁ ጊዜ የጌታችን የኢየሱስ ክርስቶስን የጌትነቱን ክብር አዩ። የነ ኤልያስን ምስክርነት ሰሙ። ኤልያስ እንዳይደለ ሙሴ እንዳይደለ የሙሴ አምላክ የኤልያስ አምላክ የነቢያት አምላክ የፍጥረታት አምላክ እንደሆነ ጌታችን ኢየሱስ ክርስቶስ የባህሪ ክብሩ ስለተገለጸላቸው የነ ሙሴን ምስክርነት ተረዱ፣ ክብሩን አወቁ፣ ክብሩን ተረዱ ነው የሚለው። እንግዲህ ባጭሩ የዛሬው በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌትነቱ ክብር ሙሴ እንዳይደለ ሙሴ ነው፣ ኤልያስ ነው፣ ከነቢያት አንዱ ነው እያሉ ለሚጠራጠሩ ሁሉ ከነቢያት አንዱ እንዳይደለ ሙሴ እንዳይደለ ኤልያስ እንዳይደለ የነቢያት አምላክ የነ ሙሴ የኤልያስ አምላክ እንደሆነ የፍጥረታት አምላክ እንደሆነ የባህሪ አምላክ እንደሆነ በደብረ ታቦር ተራራ ጌትነቱ መንግስቱ የተገለጸበት ታላቅ የምስጢር ቀን ነው። በዚህ ሰዓት ይላል የደብረ ታቦር ተራራ በብርሃን ጎርፍ ተጥለቀለቀ፣ በብርሃን ማዕበል ተዋጠ ነው የሚለው የጌታችን ክብር ሲገለጽ። እንግዲህ ለጊዜው ከዛ ከተራራው ሲወርዱ ይህንን ክብር አይተው የአብን ድምፅ ከላይ ሰምተው ይህ ልጄ ነው ብሎ ሲመሰክርለት ከዚህ በኋላ የሚላችሁን ስሙ፣ ሙሴ ነው ኤልያስ ነው እያላችሁ አትጠራጠሩ ብሎ አብ የባህሪ ልጅነቱን ሲመሰክርለት ከሰሙ በኋላ ከተራራው ሲወርዱ በዚህ በተራራው ያያችሁትን ለማንም እንዳትነግሩ ከሞት ተነስቼ እስከምገለጽላችሁ ድረስ የመጣሁበትን የአዳኝነት ተግባሬን ፈጽሜ ከሞት እስክነሳ ድረስ በዚህ በተራራ ጌትነቱን አየን እያላችሁ እንዳትናገሩ የሚያምናችሁ የለም። አሁን ይህንን ምስክርነት ብትሰጡ አይሁድ አያምኗችሁም። ገና ብዙ ታምራት አድርጌ ከሞት ተነስቼ ዲያብሎስን ድል ነስቼ ነው የበለጠውን ክብር የበለጠውን ጸጋ ከሰጠኋችሁ በኋላ ነው የምትመሰክሩት። ሀብተ መንፈስ ቅዱስን ካገኛችሁ በኋላ ነው ይህን ምስክርነት የምትመሰክሩት። አሁን ግን ሂደን በተራራው እያዞረ የምትሃት ታምራት እያሳየ እንዲህ አታልላቸዋል ብለው ይተቿቸዋል እንጂ አያምኗችሁም ብሎ ይህንን አስጠነቀቃቸው። ይህንን ምስጢር በደብረ ታቦር ገለጸላቸው። የዛሬው ታምር እንግዲህ ደብረ ታቦርን ስናከብር በእውነቱ ብዙ ምስጢራትን የያዘ ነው። ከነቢያት ሁለቱን ከሐዋርያት ሶስቱን ወደ ደብረ ታቦር ተራራ ይዞበት የወጣበት ምክንያት ደብረ ታቦር የቤተ ክርስቲያን ምሳሌ ናት። የማን ምሳሌ ናት? ደብረ ታቦር የጌታችን ክብር የተገለጠባት የቤተ ክርስቲያን ምሳሌ ናት። ምሳሌ ነው ደብረ ታቦር። የዛሬዋ ደብረ ታቦር ቤተ ክርስቲያን ናት። የጌታችን ክብር የሚገለጸው ዛሬ በየት ነው? በቤተ ክርስቲያን። አንድነቱ ሶስትነቱ የሚነገረው በቤተ ክርስቲያን፣ ቅዱስ ሥጋው ክቡር ደሙ የሚፈተትባት የሚጠጣባት ቅድስት ቤተ ክርስቲያን ናት ዛሬ ደብረ ታቦር። ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ የወጣበት ምክንያት በቤተ ክርስቲያን ነቢያት ያስተማሩት ትምህርት፣ ሐዋርያት የሰበኩት ስብከት፣ ብሉይ ኪዳንና ሐዲስ ኪዳን በአንድነት የሚነገሩባት ስለሆነች ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ ወጣ። ሌላው ደብረ ታቦር የመንግስተ ሰማያት ምሳሌ ናት። የማን ምሳሌ ናት? የመንግስተ ሰማያት ምሳሌ ናት። ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ የወጣ መንግስተ ሰማያትን፣ ነቢያትን፣ ሐዋርያትን በብሉይ ኪዳን የነበሩትን በአዲስ ኪዳን ያለነው አንድ ሆነን እንደምንወርሳት ለማስረዳት ነው። በአጠቃላይ የዛሬው ምስጢር እጅግ ሰፊ ነው፣ እጅግ ሰፊ ነው። ይህንን በዓል አባቶቻችን መንፈሳዊውን በዓል በትውፊት በባህላዊ ጭውውት ሳይቀር በሕዝቡ ደም ስር ገብቶ አጠቃላይ አማኙ በጭውውት መልኩ ሳይቀር የደብረ ታቦርን ክብር የጌታችንን ክብር እንዲገልጽ በቡሄ ቡሄ በሉ በሚል ጭውውት እየገለጹት እዚህ ደርሶ እንደምታዩት የሰንበት ትምህርት ቤት አባላት፣ ወጣቱ፣ ሕፃናቱ ቡሄ በሉ እያሉ የጌታችንን ክብር በጭውውት መልኩ በባህላዊ ጨዋታ ሳይቀር ይገልጹታል። ይሄ መንፈሳዊ ባህል ነው፣ ባህል ነው፣ ሃይማኖታዊ ባህል ነው። ጭውውቱ ሳይቀር እንዳይረሳ ብለው ነው አባቶቻችን ጠንቃቃዎች ናቸው። በቃል ያለ ይረሳል። በዚህ በጭውውት መልኩ በደም ስራችን ከገባ ከሕፃናቱ ጀምሮ በሚገባ ካደገ አይረሳም ብለው የቡሄን በዓል በዛ መንገድ ይገልጹታል። አምላካችን ቅዱስ እግዚአብሔር በደብረ ታቦር ብርሃነ መለኮቱን እንደገለጸ ለሁላችንም ብርሃነ መለኮቱን ይግለጽልን። ለነ ቅዱስ ጴጥሮስ የገለጸውን ምስጢር በልቡናቸው የነበረውን ጥርጥር አስወግዶ ሙሴ ነው ኤልያስ ነው እያሉ እንዳይወዛገቡ የአንድነቱን የሦስትነቱን ምስጢር እንደገለጸ የእኛም ጥርጥራችንን አስወግዶ አንድነቱን ሶስትነቱን በማመን ጸንተን በቤተ ክርስቲያናችን በደብረ ታቦር በተመሰለችው በቅድስት ቤተ ክርስቲያናችን ጸንተን ሰማያዊውን ክብር እንዲያወርሰን የእሱ ፈቃድ ይሁንልን። ከዚህ ዕለት እንዳደረሰን ከዛሬ ዓመት ያደርሰን አምላካችን። ለዚህ ደግሞ በደብረ ታቦር እንዲገለጽ ሙሴና ኤልያስ ከእሱ ጋር እንዲነጋገሩ እነ ቅዱስ ጴጥሮስ የባህሪ ክብሩን እንዲያዩ ምክንያት የሆነች ከእሷ በነሳው ሥጋ ነውና ወደ ደብረ ታቦር ይዟቸው የወጣ ይህን ምስጢር የገለጸላቸው ለዚህ ምስጢር መስኮት የሆነች እመቤታችን ቅድስት ድንግል ማርያም ናትና የእናታችን የእመቤታችን የድንግል ማርያም አማላጅነቷ አይለየን። ይቆየን።